How old are you, Jawar?
I'm fine, thank you.
ለማዬ።
ትላለህ እንዴ?
እርስዎን አይደለም፣ ይቅርታ ልጨርስ።
No, no, no፣ ምን ትጨርሳለህ? ስትጀምርም እኮ ስርዓት ሊኖርህ ይገባል።
አይናደዱማ።
እኔ አልናደድም። ያልተናደድኩትም በትዕግስትም የሰማሁ አባቴ ስለ ሀገር ስላወራህ ነው። አገር ከሁሉ በላይ እንደሆነ፣ ከሁሉ ቅድሚያ እንደሆነ አውቃለሁ።
የልጅቷን ታሪክ ለመስማት ኦውል አደረብህ አይደል? ኦውል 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 ስትል ጉጉት ማለቴ ነው። ብዬ ብዬ ደግሞ የጉጉት ማደሪያ ያለውን እንዴ? ለማንኛውም መስማት ፈልገሃል ልንገርህ።
ሄሎ።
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 ሄሎ ሄሎ፣ አይሰማም?
ሄሎ።
ሄሎ ሄሎ።
አቤት አቤት።
ሰላም ነው፣ እንደምን አላችሁ?
እግዚአብሔር ይመስገን። እንዴት ዋልክ?
አለን፣ እግዚአብሔር ይመስገን፣ ሁሉ ሰላም።
ደህና ነን፣ እግዚአብሔር ይመስገን።
አዎ፣ ትንቢተን ማግኘት እችላለሁ?
ትንቢት ጨዋታ ወጥቷል። የት ደጅ ይሁን ወጥቶ ይሁን አላወኩም።
እርሶን ማን ልበል?
እናት ነኝ። እናቱን።
እሺ፣ አንዴ ስሞትን ቢነግሩኝ ደስ ይለኛል ከይቅርታ ጋር።
እሺ፣ ከየት ነው? ማነህ አንተ?
እነግርዎታለሁ። አንዴ ስሞትን እየጠቀስኩ እንዳወራ።
እኔ ሰላማዊት ነኝ።
እሺ፣ ሰላም ዋሉ ሰላማዊት።
እግዚአብሔር ይመስገን አባ ደህና ነኝ።
አላቆትም ከዚህ በፊት አላቆትም ነበር እናቱ መሆኖትን ማለት ነው።
እሺ።
አዎ፣ ትንቢተ ወጥቷል አሉኝ አሁን።
አዎ፣ ደጅ ነው መሰለኝ። አዎ።
አዎ፣ እሺ፣ እንግዲህ አሁንስ እርሶንም ካገኘው አንድ ነገር ነው እንግዲህ ትንቢተ የሚማረው ወጥቶ የሚጫወተው በሰላም ወጥቶ በሰላም የሚገባው ሀገር ሰላም ሲሆን ነው አይደል?
እውነት ነው፣ እውነት ነው።
ሁሉም ነገር ሀገር ሰላም ሲሆን ነው። እንዲሁም እናንተም ልጃችሁን ምሳቃ ቋጥራችሁ ምን ብላችሁ ልጆቻችሁን ወደ ትምህርት ቤት ልካችሁ የምትጠብቁትም መንግስት ስላለና ሀገራችን ሰላም ስትሆን ነው አይደለ? እንጂ ሰላም ከሌለ ሁሉም ነገር ይቀራል አይደል? አዎ። እና እንዲህ ደግሞ ሀገር ደግሞ ሰው ሲያስፈልጋት፣ ሀገር መከታ ሲያስፈልጋት፣ ሀገር ዘብ ሲያስፈልጋት ደግሞ ልጆቻችንን መስዋዕት እያደረግን መስጠት ደግሞ ይሄ ከአምላክም የአምላክ የሚወደውም ስራ ነው አይደለ? እርሱም ወይዘሮ ሰላም ካልተሳሳትኩ ትክክል ነኝ።
ማለት
አልገባሁትም።
መስዋዕት ለማድረግ
መስዋዕት ለሀገር ዘብ፣ ለሀገር ዘብ፣ ለሀገር ጥብቅና እኔ አለኋት ለማለት ነው አይደለም እንዴ?
ለሀገር
ተሳሳትኩ?
አውራኝ። እሺ።
ተሳስቻለሁ?
ሀሳብህ ጋር ስላልደረስኩ ነው። ሀሳብህ ጋር አልደረስኩም። አላማህ ጋር አልደረስኩም።
ይደርሳሉ።
አንደኛ ማንነትህን አልነገርከኝም።
ይደርሳሉ። ሁሉም ላይ ይደርሳሉ።
አላወራህም።
ይደርሳሉ።
የኔን ማንነት ነው የጠየቅከው።
አዎ አዎ።
ችግር የለውም። አላማው ስለ ሀገር እያወራህ ስለሆነ እየሰማሁ ነው አባ።
ይደርሳሉ። አላ point ኡ ላይ እገባለሁታለሁ። እና ሁሉም እንግዲህ ሰላም ሲሆን ነው። እንዲህ ደግሞ ሀገራችን እንዲህ አይነት ችግር አሁን እንግዲህ ሀገራችን የተወሰኑ ችግሮች አሏት። ተሳሳትኩ?
እውነት ነው አለ
አለ። እና ደግሞ ሰው ደግሞ አሁን ከምንም በላይ የኢትዮጵያ ልጆች ያስፈልጓታል። አሁን ኢትዮጵያ አዎ፣ ድሮ አባቶቻችን ህፃን፣ አዋቂ፣ ትልቅ፣ የተማረ፣ መሀይም፣ አጭር፣ ረዥም፣ ቀይ፣ ጥቁር፣ ወፍራም፣ ቀጭን ሳይ ሁሉም ተዋግቶ ነው ኢትዮጵያን ለዚህ ያበቁልን። አይደለም እንዴ?
እውነት ነው።
ተሳሳትኩ?
አይ አልተሳሳትኩም።
ዝቅ ሲያደርጉት ድምጾትን እንትን ያልኩ እየመሰለኝ
እየሰማሁ ነው፣ እየሰማሁ ነው።
አዎ። እና ሁሉም ነገር እንደዛ ሲሆን ነው። እና ደግሞ እኛም አሁን እኔም ልጅ አለኝ። አንዱ የአስረኛ ክፍል ነው እግዚአብሔር ይመስገን። አንዱ ወደ አራትም ያለፈ አለ፣ ከሶስት ወደ አራት። እነሱን ደግሞ እኔም ለሀገር እንዲቆሙ ቆፍጠን አድርጌ አሳድጌ ለማንኛውም ወታደራዊ አቋም እልካቸዋለሁ እኔ ልጆቼ። እኔም አቅሜ ደከም ባይል ኖሮ እኔም ሄጄ የፈለኩትን ለማድረግ ዝግጁ ነኝ። ለሀገር መሰዋት ከአባቶቻችን የተማርነው ነው።
እውነት ነው።
እውነት ነው። ሴቱም ቢሆን ውትድርና እንኳን የሚከብደው ቢሆን ወጥ በመስራት ለሰራዊታችን ወጥ በመስራት፣ እንጀራ በመጋገር፣ ጠላ በመጥመቅ፣ ጠጅ በመጣል ራሱ በመተባበር አንድ ነገር ነው ይሄ። እውነቴን ነው የምልሽ። እና እንግዲህ እናንተ አሁን ጋር የደወልኩት እንደውም እንኳን አንቺ አናገኘው ከሱ ይልቅ አንቺ ትሻለሽ። እንደው እግዚአብሔር ሲያመቻቸው ነው።
እሺ።
እና ልጅሽን ፈልገነው ነበር። እንግዲህ ወደ point ኡ ስገባ
ወዴት?
ልጅሽን ፈልገነው ነበር።
ለምን?
ነገርኩት እኮ ለሀገር ዘብ አላልኩም ቅድም እንዴ? ለሀገር መስዋዕት።
ለሀገር ዘብ የት ይምጣልህ?
እ እ
የት ይምጣልህ?
No, medical ምርመራዎች ካለፈ በኋላ ነው። የአይን ምርመራ አለ፣ የውስጥ ደዌ ምርመራ አለ፣ የደም ምርመራ አለ። እሱን ሁሉንም አልፎ ብቁ ከሆነ እንግዲህ ቀጥታ ወደ ወታደራዊ ዘመቻው ይቀላቀላል። ልጅሽ ትንቢተ ማለት ነው።
አይደል? እሺ። አንተ ስልኩን ከየት አግኝተህ ደወልክለት?
እየቀለዱብኝ ነው።
ልጄ ስንት ዓመት እንደሆነው ጠይቀኸኛል?
እየቀለዱ
ነው ትግራዋይ እንደሚያዘምቱት ህፃናትን ማዘመት አንተ ከየት የመጣህ ነህ? ህፃን ይሁን ይሁን ጠይቀኸኛል?
አዳም
እኔን ብትለኝ እኔ ብዘምት ይሻለኛል። ህፃን ልጅ እኮ ነው።
ይንገሩኛ። ሰው እኮ በመጠቆም ነው። ይንገሩ ስንት ዓመቱ እንደሆነ። ይሄ እኮ የሚያስቆጣ ታሪክ የለውም።
እኔ አልተቆጣሁም፣ አልተቆጣሁም።
ብለሽ ልጅ አይሆንም። ይሄ
Medical ምን ብለህ ወደ ዝርዝር ስትገባ ማንነትህን አልነገርከኝም። ከየት እንደደወልክ አላወራህም። እንዲህ አይነትም ስርዓት የለም።
Hello፣ እሺ አዳምጪኝ።
ሰማኸኝ? አይደለም አይደለም። አሁን እንደውም አትቆጡ አትቆጡ ስትል ልታስቆጣኝ ፈለክ።
እሺ ይረጋጉ፣ ይረጋጉ።
እኔ አልቆጣም። የምታወራው ስለ አገር ስለሆነ ነው በትዕግስት የሰማሁ ምሰራውን ስራ አቁሜ ላፕቶፑን አቁሜ ማወራ ይኸውልህ ስለ ሀገር ስላወራህ ነው።
ይረጋጉ። አንዴ አዳም ልጨርስ፣ ልጨርስ።
እይ አትበል፣ ስርዓት ይኑርህ። እይ ትላለህ እንዴ?
እርስዎን አይደለም ይቅርታ፣ ልጨርስ።
No, no, no፣ ምን ትጨርሳለህ? ስትጀምርም እኮ ስርዓት ሊኖርህ ይገባል።
አይናደዱማ።
እኔ አልናደድም። ያልተናጉትም በትዕግስትም የሰማሁ አባቴ ስለ ሀገር ስላወራህ ነው። አገር ከሁሉ በላይ እንደሆነ ከሁሉ ቅድሚያ እንደሆነ አውቃለሁ።
ይሄን ያህል የሚያስነግር እኮ አይደለም። እማዬ አንዴ አዳምጪኝ፣ አንዴ ከይቅርታ ጋር።
አይደለም አይደለም፣ አልጠየከኝማ። ልጄ ለውትድርና ለ medical ይምጣ ስትል እኮ ልጅሽ ስንት ዓመቱ ነው?
እሺ፣ እሺ፣ እሱንም ጭምር ነው፣ እሱንም ጭምር ነው።
ፈቃደኛ ነሽ ወይ? ልጅሽ እንዲህ አላልክም እኮ።
እሺ እላለሁ፣ እላለሁ፣ ደግሜ እላለሁ።
አሁን ተዘጋጂ ልጅሽን ትልኪልናለሽ አልክ። እንደዚህ ይባላል እንዴ?
ቆይ አዳምጡኝ፣ አልጨረስኩም እኮ ሰላም።
ጨርሰሃል እንጂ።
No, no።
አሁን ለ medical ላኪልኝ ስትል እኮ ጨርሰህ ነው ንግግርህ።
Sorry.
አባቱ
Sorry፣ አንዴ
እንዴ ጨርሰህ እኮ ነው።
ቆይ ላስረዳው።
እንዴ?
መጨረሻ point
አሁን የምታስረዳኝ ነገር የለም። ማንነትህን አልነገርከኝም። ከየት እንደደወልክ አልነገርከኝም። አሁን አልታገስህም።
Prank ነው ቢሉት ያውቀዋልማ። ኧረ አይናደዱብኝ ሰላማዊት። ኧረ
እኔ ለምን እናደዳለሁ እንዴ? ምን ሆነሃል አባቱ?
ታወቁ prank ነበር።
ደግሞ የትልቅ ሰው ድምፅ አይደለም እኮ ድምፅህ ልጄ፣ የወጣት ድምፅ ነው ድምፅ። እኔ እንኳን ልጆቼን የማልከው አልከኝ።
ኧረ prank ሰላማዊት፣
ሽማግሌ እኔ ሽማግሌ አይደለሁም አባ።
Prank ነው፣ prank ነው።
ወይ
Prank ነው። ለትንቢተ ንገሩት።
ምኑን?
ይሄ ቀልድ ነው እማዬ እኮ እውነት አይደለም፣ prank ነው።
ኧረ እባክህ Prank ነው።
በእውነት
አንተ የትንቢተ ጓደኛ ነህ?
አዎ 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 አዎ።
ማን ነው አንተ?
ስልክ ቁጥሩን ጓደኛው ሰጥቶን እሱን prank ልናደርገው ብለን እንዳጋጣሚ እርሶ ሲያነሱት እርሶን አድርገን
እና እኔ ሳነሳ እኔ ትልቅ ሰው አይደለሁ? እኔ ጋር እንደ አይነት ጨዋታ ትጫወታለህ?
እናቷ
ማንነትህን ሳትነግረኝ አባዬ።
እየቀለዱ መስለውን እኮ ነውማ።
እኔ serious ነው እየሰማሁ የነበረው።
Prank ነው። በእውነት በእውነት prank ነው።
እውነት እውነት Serious ነው እየሰማሁ የነበረው። ከ church መሰለኝ የተደወለው።
እኔ እንደውም እየቀለዱ አውቀው መስለውኛል።
እዛ አስቆጣኸኝ እንጂ ምን እየቀለድክ ነው አንተ?
በእውነት ይቅርታ አድርጉልኝ።
ትልቅ ቁም ነገር አወራህና ስለ ሀገር ስላወራህ ሰማሁ እኮ።
እውነት መስሎታል ግን
እውነት ነው። አዎ እውነት መስሎኝ ነው የምሰማህ። እኔ ብዙ ቀልድ አልችልም፣ ግን እውነት serious የሆነ ጨዋታ ነው ብዬ ከጨዋታ ነው ብዬ አላሰብኩም።
አዎ
ቁም ነገር ነው ብዬ ነው የጠበቅኩት።
Sorry በጣም እኛ እንግዲህ
Medical ይስጥ ብለህ serious ውስጥ ስትገባ ይሄ ትንሽ ልጅ አሁን ውትድርና ትልቅ ይሁን ትንሽ ይሁን አልጠየቅከኝ እድሜውን ብዬ ነው።
አዎ ኧረ ይሄ በጣም fun ነው፣ የተለመደ prank ነው። ካወቅሽ
ይድዛ። ኧረ በስመ አብ ምንድን ነው የሚለመደው?
በጣም ይቅርታ እሺ ካጠፋን በጣም በጣም ከልብ ይቅርታ።
ችግር የለም አባዬ።
እኛ ዘና እናደርግሻለን ብለን ነበር እንደውም።
አይደለም አይደለም። ኧረ እኔ ስራዬን ትቼ በእውነት ይኸው ዘግቼ እኮ ማውራ።
በቃ በጣም ይቅርታ ከልብ እሺ እናቴ።
ችግር የለም ችግር የለም። እሺ ማነህ ግን አንተ ማነህ?
ስሜ ኢሳያስ ይባላል።
ኢሳያስ። እሺ አባዬ ተባረክ።
እሺ አሜን አሜን። እሺ እሺ ቻው። እሺ
ምን አይነት ጉድ ነው?